የደብረ ብርሃን ኢንዱስትሪ ፓርክ ወደ ልዩ የኢኮኖሚ ዞን ማደጉ የባለሀብቶችን የውጭ ምንዛሬ እጥረት በማቃለል ረገድ አይነተኛ ሚና እንደሚጫወት ተስፋ ተጥሎበታል። ይህ ውሳኔ የአልሚዎችን አቅም በማሳደግ አልሚ ባለሀብቶች በተለያዩ አማራጮች እንዲሰማሩ እድል ይፈጥርላቸዋልም ተብሏል። ለዓለም ላይኩን ተጨማሪውን ይዟል።
በቀድሞ አጠራሩ የደብረ ብርሃን ኢንዱስትሪ ፓርክ በሕዝብ ተወካዮች ምክር ቤት ጸድቆ ወደ ልዩ የኢኮኖሚ ዞን አድጓል። ይህ መሆኑ የተለያዩ ባለሀብቶችን በመሳብ የምርት አማራጮች እንዲሰፉ ያስችላል ብለዋል የልዩ ኢኮኖሚ ዞኑ ስራ አስኪያጅ አቶ የሽጥላ ሙሉጌታ።
በፊት ከነበረበት ዘርፈ ብዙ በሆኑ ተግባራቶች መሳተፉ ኢንዱስትሪ ፓርኩ በአጭር ጊዜ በብዙ የማኒፋክቸሪንግ ዘርፎች ሊሰማሩ የሚችሉ ባለሀብቶችን የመሳብ አቅም ፈጥሮለታል። በሌላ መልኩ ደግሞ የካፒታል አቅሙም የስራ ዕድል መፍጠሩም የእውቀት ሽግግሩንም እንደዚሁ በከፍተኛ ደረጃ የሚጨምርለት ይሆናል።
ወደ ልዩ የኢኮኖሚ ዞን ማደጉን ተከትሎ የባለሀብቶችን የውጭ ምንዛሬ እጥረት የሚፈታና ከቢሮክራሲ ነጻ በሆነ መንገድ የሚስተናገዱበትን እድል ይፈጥራልን ብለዋል ስራ አስኪያጁ።
የአገር ውስጥ ባለሀብቶችን በስፋት የሚያበረታታ መሆኑ ኤክስፖርት ካደረጉት ውስጥ በብሔራዊ ባንክ ተመንዝሮ የሚሰጣቸው 50% የሚሆነው በብር ነበረ። አሁን ላይ ይሄ ደግሞ ሙሉ በሙሉ በዶላሩም የሚወስድበት ሁኔታ መፈጠር መቻሉ በራሱ የውጭ ባለሀብቶችን በከፍተኛ ደረጃ የሚያበረታታ ነው ማለት ነው።
ኢንዱስትሪ ፓርኩ ወደ ልዩ የኢኮኖሚ ዞን ማደጉን ተከትሎ በቅርቡ ባለሀብቶች እየመጡ ሼዶችን እያዩና ከኛ ጋር እየተነጋገሩ ይገኛሉ ብለዋል አቶ የሽጥላ።
ለውጭ ባለሀብቶች፣ ለሀገር ውስጥ ባለሀብቶች ተቀናጅቶ በ joint venture ወይም በሀገር ውስጥ ባለሀብቶች በግላቸው አለበለዚያም ደግሞ የውጭ ባለሀብቶች እንደዚሁ በስፋት እንዲሳተፉ እድል የሚፈጥር በመሆኑ በአሁኑ ወቅት በርካታ ባለሀብቶች ወደ ኢንዱስትሪ ፓርኮች በመምጣት ሂደት ላይ ነው ያሉት ማለት ነው። ደብረ ብርሃንም ላይ አሁን በባለፉት ሳምንታት በተከታታይ በርካታ የውጭ ባለሀብቶች የቻይና፣ የህንድ፣ የአሜሪካ ባለሀብቶች እንደዚሁ መጥተው ጎብኝተው በኢንዱስትሪ ፓርኩ አጠቃላይ ያለውን መሰረተ ልማት የተሟላ መሆኑን አይተው ትልቅ መነቃቃት የፈጠረበት ሂደት ነው ያለው ማለት ነው። እና special ወይም ልዩ የኢኮኖሚ ዞን መሆኑ እነዚህን የተለዩ ጥቅሞች የሚያስገኝ ከመሆኑ ጋር ተያይዞ ነው ማለት ነው።
አሁን የሚመጣውን የመልማት አቅም ማስተናገድ የሚችል መሰረተ ልማትና የአሰራር ስርዓቶችን መዘርጋታቸውን ነው አቶ የሽጥላ የተናገሩት።